መጽሐፍ ቅዱስ ላይ አንድ በጣም የሚገርመኝ ክፍል አለ። ምንድን ነው እሱ ክፍል? ያዕቆብና ላባ የሚባሉ ሁለት ሰዎች አሉ። ያዕቆብ ማለት የይስሐቅ ልጅ ነው። ኮብልሎ ነው የሄደው። ላባ ደግሞ ማለት አጎቱ ነው። 20 ዓመት ነው እዛ ቤት የለፋ። 20 ዓመት ከለፋ በኋላ መሄድ ፈልጋለሁ፣ ደሞዜን ስጠኝ ሲለው ደሞዙን 10 ጊዜ ቀያየረበት። ሊያን ስታገባ ነው ይለዋል። ሊያን ሲያገባ ደግሞ 7 ዓመት ለራሄል ስራ ይለዋል። እየቀያየረ አስቸግረው። እግዚአብሔር አንድ ነገር አለ፣ ደሞዝህን ከላባ እንዳትጠብቃል። ደሞዝ ከላባ ከወሰድክ ትንሽ ነው የሚሰጥህ፣ የእጁን ልክ ነው የሚሰጥህ ከሰጠህ። እኔ ግን ያንተን ደሞዝ የምሰጥህ እኔ ነኝ። እኔ እንጃ ለምን እንደማወራ አላውቅም፣ ግን ለአንድ ሰው መልእክት ነው።
ሃሌሉያ ሃሌሉያ።
የልፋታችሁን ዋጋ ከሰው እጅ እንዳትጠብቁ። በራሳችሁ እጅም ደሞዛችሁን ለመቀበል እንዳትጥሩ። ለምን ሲባል ራሳችሁ ስትዘግኑት የእጃችሁን ልክ ነው። እሱ ግን ዘግኖ ሲሰጣችሁ የእጁን ልክ ነው። የእሱ እጅና የእኛ እጅ እኩል አይደለም። እኔ እከፍልሃለሁ ደሞዝን አለውና በጎቹን ምን አድርገው አለው፣ ነቁጣ የሆነ በትር ውሰድና ውሃ ውስጥ አስቀምጣል። ከዛ እኔ ነኝ ደሞዝ እንዴት እንደምሰጥህ ማውቀው እኔ ነኝ። ትንሽዬ ነገር ጀምሩ ይላችኋል፣ እሷን ይባርካታል። በጣም ትንሽዬ ነገር እንዴት አሁን በትር ውሃ ውስጥ ገብቶ እንዴት በረከት ይሆናል? ውሃ ውስጥ በትር ቁጭ ነው። ያዕቆብም ላባም ይላል ሸመልመሌ የመሰሉትን በጎች የ3 ቀን መንገድ አውጥቶ አራቃቸው፣ እንዳይገኝ በቃ ለዘር እንዳይሆን አድርጎ አራቃቸው ይላል። እንኳን አራቃቸው፣ የራሱን ልክ ነው ያራቃቸው። ከእናንተ የራቀ ነገር ይገባኛል የምትሉት የራቀ ጉዳይ እንኳንም ራቀ፣ እግዚአብሔር አዲስ የራሱን ጥበብ ይጨምርባቸዋል። ይህን ቃል ልጨምርና ልዘምር። ይኸውላችሁ የሁለት ክፍል ሰራዊት ሆኖ ነው የሄደው ያዕቆብ። ሁለት ክፍል ሰራዊት ሆኖ እግዚአብሔር ሲባርከው። ሌላው እስራኤላውያን በግብፅ ሀገር ፈርዖን ጡብ እያስረግጣቸው 400 ዓመት እንደውም አለ መጨረሻ ላይ ጭድ አንሰጣችሁም ጡብ አምጡ። እንዴት ይሆናል? ቡና አንሰጥም ቡና አፍሉ እንደማለት ማለት ነው። ቡናውን ወስዶ ቡና አፍሉ፣ ውሃ ብቻ እንዴት ይሆናል? ጭድ አንሰጥም ጡብ አምጡ። መከራ። ይኸውላችሁ እግዚአብሔር ደሞዛችሁን ሊከፍል ሲመጣ ጭድ የከለከላችሁ ወርቅ ይሰጣችሁ።
ሃሌሉያ አሜን አሜን አሜን።
እስራኤላውያን ጭድ ከለከሏቸው ግብፃውያኖች። እስራኤላውያን በመጨረሻ ቀን እግዚአብሔር ሲጎበኛቸው ወርቅ ነው የሰጧቸው። ወርቅ አውጥተው ሰጧቸው። የእጃቸውን የአንገታቸውን ያላቸውን በሙሉ ወርቅ አውጥቶ ሰጣቸው። ዛሬ መልእክት አለኝ። እግዚአብሔር በከንቱ አይደለም ወደዚህ ያመጣኝ። እግዚአብሔር ሊፈርድላችሁ ተነስቷል። ጭድ የከለከሏችሁ ወርቅ ይሰጧችኋል። አጠገባችሁ ጋር ያለውን ሰው ያስትና ጭድ የከለከለ ወርቅ ይሰጥሃል። እግዚአብሔር ካንተ ጋር ነው። በራስ ደሞዝን እንዳትወስድ በሉት። እሱ ደሞዝን እሰጥሃለሁ እያለ ነው። ጠብቀው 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 በሉት። ንገሩት። አረፍ በሉና ከኔ ጋር እንዘምራለን። ሃሌሉያ። አባባ አባቴ አባ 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 አባቴ ቅዱስ ቅባቴ ለቀባሁት ለዳዊት እሱ አባቴ ይለኛል፣ እኔም እሰማዋለሁ። እንዳ አባቴ ትልሃለች ነፍሴ። አባቴ በሉት። አባቴ አባ አባ አባቴ አባ አባቴ ኢየሱስ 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 ኢየሱስ። የእናቶቼን እንባ ተመልከት፣ የአባቶቼን እንባ ተመልከት፣ የወንድሞቼን የእህቶቼን እንባ ተመልከት። አባባ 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 አባቴ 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 አባቴ። ሃሌሉያ ሃሌሉያ። ኢየሱስ ኢየሱስ ኢየሱስ፣ ኢየሱስ፣ ትንንሾች ትልልቅ የሚሆኑብህ ኢየሱስ፣ ያለ ዘመድ የምታከብር ኢየሱስ፣ ያለ ጓደኛ የምትረዳ ኢየሱስ፣ ያለ connection ትልቅ የምታረግ ኢየሱስ፣ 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 ኢየሱስ። አንተን ይዣለው ምንም አልሆንም። አንተን ይዣለው፣ አንተን ይዣለው ምንም አልሆንም። አንተን ይዣለው፣ እኔ አንተ አለኝ ምንም አልሆንም። አንተ አለኝ፣ አንተ አለኝ ምንም አልሆንም። አንተ አለኝ። አንተን ይዣለው ምንም አልሆንም። አንተን ይዣለው፣ አንተን ይዣለው ምንም አልሆንም። አንተን ይዣለው፣ እኔ አንተ አለኝ ምንም አልሆንም። አንተ አለኝ፣ አንተ አለኝ ምንም አልሆንም። አንተን ይዣለው ምንም አልሆንም። አንተን ይዣለው፣ አንተን ይዣለው ምንም አልሆንም። አንተን ይዣለው። በመንፈሱ ሁኑና እንደገና አንተን ይዣለሁ፣ አንተን ይዣለው ምንም አልሆንም። አንተን ይዣለው፣ አንተን ይዣለው ምንም አልሆንም። አንተ አለኝ፣ አንተ አለኝ ምንም አልሆንም። ኧረ ጌታ አለኝ፣ አንተ አለኝ ምንም አልሆንም። አንተን ይዣለው፣ አንተን ይዣለው ምንም አልሆንም። ዘመድ ነው ወይ? አዎ፣ አንተን ይዣለው ምንም አልሆንም። አንተን ይዣለው፣ እኔ አንተ አለኝ ምንም አልሆንም። በዩ፣ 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 በዩ። አንተ አለኝ ምንም። እጆቻችሁን ከፍ አድርጉና አንተን ይዣለሁ፣ አንተን ይዣለው ምንም አልሆንም። አባቴ አንተን ይዣለው ምንም